የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በወቅታዊ ጉዳዮች ዙሪያ በሰጡት መግለጫ ጽንፈኝነትና የፖለቲካ መገፋፋት በሚፈጥሯቸው ግጭቶች የሚከሰትን የሰው ሕይወት መጥፋትና የንብረት ውድመትን ለመፍታት ህብረተሰቡን ያሳተፈ የተቀናጀ እርምጃ ተጠናክሮ መቀጠሉን አስታውቋል። የጸጥታ ኃይሉ የሚወስደውን እርምጃ መቋቋም ያልቻሉም የሽብር ቡድኖች በምዕራብ ወለጋ ንጹሐን ዜጎች ላይ ዘግናኝ ጭፍጨፋ ቢፈጽሙም በህብረተሰቡ ድጋፍ የታጀበው የህግ ማስከበር ስራ ውጤት ማስመዝገቡን ተናግረዋል። በኦሮሚያ ክልል በንጹሐን ዜጎች ላይ ጉዳት ባደረሱ የሽብር ቡድኖች በተወሰደው የተጠናከረ እርምጃ በአሸባሪዎች ላይ ከፍተኛ ሰብአዊና ቁሳዊ ጉዳት ከማድረስ በተጨማሪም ይንቀሳቀሱባቸው የነበሩ አካባቢዎችን መቆጣጠር ተችሏልም ብለዋል። የሽብር ቡድኖቹም በጋምቤላ ክልል የፈጸሙትን ጥፋት በመቆጣጠር ክልሉን ወደ ነበረበት ሰላማዊ እንቅስቃሴ መመለስ እንደተቻለም አመላክተዋል። በአካባቢው ጉዳት ለደረሰባቸው ዜጎች የሰብአዊና ሌሎች የጤና ድጋፎች እየተደረገላቸው መሆኑንም ተናግረዋል። በነፍስ ግድያም፣ በሽብር ተግባርና ሌሎች ህገወጥ ተግባራት ተሳትፎ የነበራቸው አካላት በቁጥጥር ስር በመዋል ህጋዊ ምርመራ እየተካሄደባቸው እንደሚገኝም ነው ያስረዱት። በኦሮሚያ፣ በአማራና በቤንሻንጉል ጉሙዝ ክልሎች እየተካሄደ የሚገኘው የህግ ማስከበር ተግባርም ለኢትዮጵያ ሰላምና መረጋጋት ምቹ ሁኔታ የሚፈጥር አመርቂ ስራ መከናወኑንም ጠቁመዋል። በዚህ ተግባርም በርካታ አካባቢዎች አንጻራዊ ሰላምና ፖለቲካዊ መረጋጋት እንዲፈጠር ማድረግ እንደተቻለም ገልጸዋል።
በተወሰዱት እርምጃዎች በርካታ ውጤቶች ተገኝቷል። የህገወጥ የጦር መሳሪያ ዝውውርና ህገወጥ ተኩስ በከፍተኛ ደረጃ ቀንሷል። እስከ 400 ሺህ የሚደርሱ በልዩ ልዩ ምክንያቶች ከቤት ንብረታቸው የተፈናቀሉ ዜጎች በተለይ በኦሮሚያና በአማራ ወደ ቀያቸው እንዲመለሱ ተደርጓል። ለህገወጥ የሽብር ቡድኖች አገልግሎት ሲሰጡ የነበሩ የማሰልጠኛ ቦታዎች፣ ለሽብር ስራ የሚውሉ ማቴሪያሎች እንዲወድሙ ተደርጓል። በተወሰደው እርምጃ የሽብር ቡድኖችና የኢ መደበኛ አደረጃጀቶች ቁሳዊና ሰብአዊ ኪሳራ እንዲደርስባቸው ተደርጓል። በመሆኑም በብዙዎቹ አካባቢዎች አንጻራዊ ሰላምና ፖለቲካዊ መረጋጋት እየተፈጠረ መጥቷል።
አሸባሪው ህወሓት በከፈተው ጦርነት ሳቢያ በአስቸጋሪ ሁኔታ ለሚገኙ ዜጎች የሚደረገውን የሰብአዊ ድጋፍ አቅርቦት ተጠናክሮ መቀጠሉንም ጠቁሟል። በዚህም በአማራ ክልል 11.6፣ በአፋር ክልል ደግሞ 650 ሺህ ለሚሆኑ ወገኖች በብሔራዊ አደጋ ስጋት ስራ አመራር ኮሚሽንና አጋር አካላት የሚደረገው የሰብአዊ አቅርቦት መቀጠሉን አስታውቋል። በትግራይ ክልል ለሚገኙ 5.2 ሚሊዮን ወገኖችም በየብስና በአየር ትራንስፖርት የጥሬ ገንዘብ፣ የመድኃኒት፣ የነዳጅ፣ የምግብና ምግብ ነክ ያልሆኑ ድጋፎች መቅረባቸውን አመልክተዋል።
በትግራይ ክልል በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን ለመታደግ መንግስት በወሰደው እርምጃ ከሐምሌ ወር 2013 እስከ ሰኔ መጨረሻ ድረስ ብቻ በተለያዩ አጋር ድርጅቶች በጥሬ ገንዘብ 2.42 ቢሊዮን ብር፣ 234.37 ሜትሪክ ቶን መድኃኒት፣ 155,500 ሜትሪክ ቶን ምግብ ነክ የሆኑ ሰብአዊ ድጋፎች፣ 18,658 ሜትሪክ ቶን ምግብ ነክ ያልሆኑ እንደ ውሃ፣ መጠለያ፣ ቁሳቁስ፣ ፕሮቴክሽን የመሳሰሉ ድጋፎች፣ 987,137 ሊትር ነዳጅ ለ5.2 ሚሊዮን የትግራይ ክልል ነዋሪዎች በአየርና በየብስ የትራንስፖርት አገልግሎት የሰብአዊ እርዳታ ቀርቧል።
መንግስት ከበጋ ስንዴ ልማት የተገኙ ልምዶችን ቀምሮ በተያዘው የክረምት ወቅት ምርትና ምርታማነትን ለማሳደግ በትኩረት እየሰራ እንደሚገኝም አንስቷል። ኢትዮጵያውያንም አንድነታቸውን አደጋ ላይ የሚጥል የሰላም መረጋጋት እንቅፋቶችን በመዋጋት ምርትና ምርታማነትን ለማሳደግ እንዲረባረቡም ጥሪ አቅርቧል።
መንግስት በአንድ ኩንታል እስከ 1000 ብር የሚደርስ ድጎማ ለማዳበሪያ በማድረግ የፖለቲካ ቁርጠኝነትን ከማሳየቱም በተጨማሪ አርሶ አደሩን በማነሳሳት በበጋ ወራት ውጤታማ የሆነ በጋ ስንዴ ልምዶችን በመቀመር በክረምቱ ወራት የሰብል ምርትን በከፍተኛ ደረጃ ለመጨመር በትኩረት እየሰራ ይገኛል። መላው ሕዝባችን ህብረ ብሔራዊ አንድነቱን፣ ክብሩንና አንድነቱን አደጋ ላይ የሚጥሉ የትኞቹንም አይነት ለሰላምና መረጋጋት እንቅፋት የሚሆኑ ጉዳዮችን እየተዋጋ በመጪው ክረምት ምርትና ምርታማነትን ለማሳደግ መረባረብ ይኖርበታል።